እንደምን አላችሁ የቅዳሜ መዝናኛ ሰዓት ተመልካቾቻችን፣ እንደተለመደው ሰዓታችንን ጠብቀን ወደ እናንተ መድረስ ጀምረናል። እንደ ሁል ጊዜው ቅዳሜያችሁን ይበልጥ የሚያሳምሩ የተለያዩ የመዝናኛ ፕሮግራሞችን ይዘን ነው ወደ እናንተ የቀረብነው።
አዎ እውነት ነው። እንግዲህ አዝናኝም እንዲሁም ደግሞ ቁም ነገር አዘል የተለያዩ ፕሮግራሞች አሉ። ስለዚህ እነሱን ወደ ተመልካቾቻችን ማድረሳችንን እንጀምር ነው ማለት ነው።
በዚህ ሳምንት ይዣቸው የመጣኋቸው የመዝናኛ መረጃዎች ከመረጃነታቸው ባለፈ ለሕይወታችን ትምህርት ይሰጣሉ ብዬ የማስባቸው መረጃዎች ናቸው እና ብዙ ጊዜ በተለይ አሁን ወደ ጥበብ ዓለም ስንሄድ ፊልሙ ላይ ያሉ ሰዎች በሙዚቃውም ስናያቸው እናስተውላለን እና ከነዛ ባለሙያዎች መካከል ደግሞ ልንጠቅሰው የምንችለው ዊል ስሚዝ ነው። Especially በፊልሙ ላይ በጣም የሚያስገርም ትወና ያሳየናል።
በጣም።
ከዛ ደግሞ በሙዚቃውም ዓለም ነው መጀመሪያም ወደ ህዝብ የቀረበው። በቅርቡም ደግሞ almost ከ2 አስርተ ዓመታት በኋላ ወደ ሙዚቃው ኢንዱስትሪ መጥቷል። የመጀመሪያው ሙዚቃ 2005 ነው፣ Lost and Found የተሰኘ ሙዚቃ ነበር ያወጣው። አሁን ደግሞ አዲሱን አልበም ይዞ ወደ አድማጮች ጆሮ ይዞ መጥቷል።
አልበም።
አልበም እና በጣም የሚገርምሽ ነገር ምን ታውቂያለሽ? መጀመሪያ ይህንን አልበሙን ከመስራቱ በፊት ያጋጠመው የተከሰተ ክስተት ነበር።
Uh-oh, Richard. Oh, wow. Wow. Will Smith just smacked the shit out of me.
ስንት ቀልድ፣ ስንት ጉዳይ፣ ስንት መነጋገሪያ የነበረ ማለት ነው።
የሚገርመው ነገር ግን ትዝ የሚለኝ ነገር ምንድን ነው? ወይም ደግሞ አሁን ያኔ የዛ ፕሮግራም ላይ የጥፊው ሁኔታ ካለፈ በኋላ የዊል ስሚዝ በጣም ከብዙ ሰዎች ጋር ያለው የመስራት እንትን በጣም ቀንሶ ነበረ። ምክንያቱም ብዙ ሰዎች ያው ለሱ ያቀርቡለትን offer እያቆሙ ነበረ። ያ ነገር ከተፈጠረ በኋላ በጣም በብዙ በተለይ ደግሞ በፊልሙ ኢንዱስትሪ ትንሽ ቀዝቅዞ ነበር። በቃ ብዙ ሰው ከሱ ጋር መስራት አይፈልግም እና ያ depression ውስጥ ከቶት ነበር ይባላል እሱ ወይም ደግሞ በጣም በቃ ብዙ ጭንቀት ውስጥ ነበር እና ራሱን የሆነ የሚመልስበት ጊዜ እየወሰደ ነበር። ከዛ በኋላ ግን አሁን Bad Boys ካወጣ በኋላ ነው እንግዲህ በደንብ የ Bad Boys እይታው ምኑም በጣም አሪፍ ስለነበረ ያ ከእንደገና ከወጣ በኋላ ሰዎችም አሁን ድጋሚ ለሱ አብረን እንስራ የሚል ነገራቸውን ማቅረብ ጀመሩ። ግን አይተሽዋል Bad Boys 2 ን?
እንዲያው እና በጣም ደግሞ ደስ ያለኝ ነገር ምንድን ነው ታውቂያለሽ? አንዳንድ ጊዜ ሰው የሚሰጥሽ ዋጋ አንቺ ለራስሽ እንደምትሰጪው ነው እና ያንን ነገር ደግሞ ደፍረሽ ማድረግ ራሱ ውስጥሽ የሚሰማሽ ፍርሃት አለ። በጣም ብዙ ሰዎች አሉ ውጫዊ አካባቢያቸው በሚባለው ድምፅ አዎ ራሳቸውን ያጡ ማለት ነው።
ራሳቸውን
እና በጣም የሚገርምሽ ይሄኛው አዲሱ አልበም ዋናው ሀሳብ ምንድን ነው? በጨለማው የህይወታችን ሰዓት ላይ መጨፈር ልመዱ ነው ወይ ደግሞ like dancing at the darkest moment
መጨፈር። ጨፍሮ ነው የተነሳው፣ ጨልሞበት ነበር ማለት ያው depression ውስጥ ገብቶ ስለነበረ።
እና like ሀሳቡ እንዴት ነው? አንድ በአንድ ጨፍሩ ማለት ሳይሆን አንዳንድ ጊዜ ነገሮችን ቀለል አድርጎ ማየት ጥሩ ነው። የማያልፍ ነገር የለም። ጥሩም ጊዜም ያልፋል፣ መጥፎም ጊዜውም ያልፋል።
እውነት ነው።
ግን ደግሞ የማያልፈው ምንድነው? እኛ ላይ የሚያሳድርብን ተጽዕኖ ነው እና የሚፈጥርብንን ተጽዕኖ እንምረጥ የሚል ነው እና አንቺም እንዳልሽው ይህንን ስራውን ራሱን ለማከም ከነበረበት ከዛ ድባቴ ውስጥ እንዲወጣ ነው የተጠቀመበት እና በዚህ ስራው ላይ ሌላ በቃ አዲሱ ወይም ደግሞ ከዚህ በፊት መጀመሪያ አካባቢ ላይ የሚታወቀው ዊል ስሚዝ ነው ያየነው ብሎ በጣም ብዙ ሰዎችም comment ሰጡ ነበረ። ሙዚቃውም ደግሞ ለሱም ሕክምና እንደሆነ ሁሉ ደግሞ ለሌሎች ሰዎችም ብዙ ትምህርት የሚማሩበት፣ ራሳቸውን መለስ ብሎ የሚመለከቱበት ሁኔታ ይሆናል ብዬ አስባለሁ።
ብዙ ጊዜ እኔ እንደዚህ በጣም ትላልቅ እውቅና ያላቸው ሰዎች፣ አርቲስቶች፣ ሙዚቀኞች፣ famous ሰዎችን ስንመለከት ብዙ ጊዜ ምንድነው የሚያደርጉት ነገር ምን ያህል ስራቸውንም ጭምር affect እንደሚያደርግ አይገባቸውም ብዬ አስባለሁ። ወይም ደግሞ አይረዱትም። ምክንያቱም የሆነ ጊዜ አለ አይደለ፣ በተለይ በእነሱ ሀገር በጣም የተለመደ ነገር ለተወሰነ ጊዜ የአንቺ ስም ካልተነሳ ወይ የሆነ ነገር ካልተደረገ ስምሽ መነጋገሪያ ድጋሚ እንዲሆን የሆነ dramatic የሆነ ነገር ትፈጥሪያለሽ እና ያ ግን ስራቸውንም ጭምር ሊጎዳ እንደሚችል አይረዱም እና ነገሮችን ሲያደርጉ በዚህ መልኩ ቢሆንም ተመራጭ ነው ብዬ አስባለሁ። ቀጣይ መረጃችን ምንድን ነው?
All I want for Christmas is you። አይ
አመሰግናለሁ።
እነሱን ነበር ለማለት ፈለኩት እንጂ እንደዚህ ስላልኩ ነው። ግን ያው ይሄ ሙዚቃ ብዙዎቻችን በተለይ ገና ላይ ሲመጣ ሁሌ ገና በመጣ ቁጥር አዲስ የሚመስልሽ ሙዚቃ ነው እና ይህንን በተለይ አሁን ደግሞ የፈረንጆች የገና በዓል እየደረሰ እንደመሆኑ መጠን ስለዚህ ሙዚቃ እስቲ አሁን ማሪያ ኬሪ በዚህ ሙዚቃ ስንት ታገኛለች ብለሽ ታስቢያለሽ?
እናስታውሳለን።
መጀመሪያ
ግምት ላይ እኔ ጎበዝ አይደለሁም እውነት ለመናገር ብትነግሪኝ ነው የሚሻለው።
ይኸውልሽ በአጠቃላይ ከ1994 እስከ 2016።
ይሄ ሁሉ መቼም ሙዚቃው ገና በመጣ ቁጥር ድጋሚ በደንብ ስለሚደመጥ ማለት ነው።
አዎ በደንብ ስለሚደመጥ፣ መደመጡን ብቻ ደግሞ ሳይሆን ኮንሰርት ይዘጋጃል፣ remix ይደረጋል። ሰዎች እንደ አዲስ ነው engage የሚያደርጉት ከሙዚቃው ጋር ነው። ስለዚህ እንዴት ነው አሁን አዲስ ዓመት ሲመጣ ሁሌ አዲስ ዓመት ሙዚቃዎች አሉ አይደለ? እኛ በባህላችን የምናውቃቸው።
አማን አማን
አማኑኤል ቸር ያሰማን።
እንደሱ አይነት ሙዚቃዎች እንደማለት ነው። እና በአጠቃላይ ከ1994 እስከ 2016 ዓመተ ምህረት ድረስ በአጠቃላይ ወደ 60 ሚሊዮን ዶላር ነው ያገኘችው የሚባለው። ይሄ ማለት በአመት ብቻ ወደ ዝም ብሎ በሙዚቃው በ royalties ብቻ ማለት ነው፣ ቁጭ ብላ ሰው ብቻ ስለሚሰማ ወደ 2.6 ሚሊዮን ዶላርስ በአመት ታገኛለች ማለት ነው።
የሚገርም ነው።
ደግማ ሳትዘፍነው ሰው ብቻ ደግሞ ስለሚያዳምጠው በየአመቱ። እና እንዳልኩሽ ደግሞ ኮንሰርቶች ይዘጋጃሉ፣ remix ኦች ይዘጋጃሉ። እሷም ደግሞ እንደ አዲስ engage የምታደርግበት በአዳዲስ መንገድ ያንን ሙዚቃ የምትሰራበት ሁኔታዎችም ሊኖሩ ይችላሉ። ስለዚህ በአጠቃላይ በዚህ ሙዚቃ ብቻ እስካሁን ድረስ ከ80 ሚሊዮን በላይ፣ ከ80 ሚሊዮን ዶላር በላይ ታገኛለች ማለት ነው።
የሚገርም ነው። የሚገርመኝ ነገር ምንድነው የእነሱ በተለይ ገና ላይ Christmas ሲሆን የሙሉ ነገራቸው ገበያው በጣም ነው የሚጧጧፈው እና በሀገር ደረጃ እንኳን እንደየሀገር ለምሳሌ እንደ UK ምን ምን እያለን የሚያስገቡት ገንዘብ በጣም የሚገርም ነው። እና ምክንያቱም በጣም ብዙ ነገሮች ሁሉም ነገር በቃ ወደ Christmas ነው የሚቀየረው። በዛ በዛ እያንዳንዱ ገበያ በደንብ ይነሳሳል፣ ድጋሚ ይለወጣል። እና ከዚህ አንጻር እንግዲህ የሚነሳ ነገር ነው ብዬ አስባለሁ።
በዛም ልክ ደግሞ የስራ ባህል እንዳለ ሁሉ የመዝናናት ባህልም ብዙ ጊዜ ይስተዋላል። ሀገራችን ውስጥ ብዙም ላይታይ ይችላል። አህጉራችን ውስጥም ብዙም ላይታይ ይችላል። ሰው መስራትን ያውቃል እንጂ ወጥቶ መዝናናትን አያውቅም፣ ወይ እረፍት መውሰድን አያውቅም። በሌላው ዓለም ግን የምናየው እንዴት ነው? ይሄ ገና especially ገና ሲሆን አዲስ ዓመትና ገናም የተቀራራቢ ነው። በዛ ወቅት ላይ ሰው አስቦ አቅዶ ነው ለመዝናናት እረፍት ለመውሰድ እንትን የሚለው። ስለዚህ ገበያውን ይበልጥ ያግዛል። በዛ ሰዓት ላይም ደግሞ ህዝቡ የሚፈልገው ነገር ካቀረብሽ በደንብ ገበያው ይበልጥ ያድጋል ማለት ነው።
የሚገርመው ነገር ግን አሁን ይሄን ስታነሺ ምን ትዝ አለኝ፣ መቼም እኛ ሀገርም በዓል ሲመጣ እንደየበዓሉ ለምሳሌ አዲስ ዓመት ሲመጣ፣ ገና ሲመጣ የምናውቃቸው ብዙ ቦታ የሚከፈቱ ሙዚቃዎች አሉና ምን ተመለከትኩኝ አሁን ለምሳሌ እነዛ ሙዚቃዎች በሆነ ጊዜ የተሰሩ ናቸው። ከዛ በኋላ ለረጅም ዓመታት በዓል በመጣ ቁጥር በየጊዜው በየጊዜው እነሱ ናቸው የሚደመጡት። ግን ደግሞ እንደ ሌላ ሙዚቃ ወይም ደግሞ ቶሎ ቶሎ ለእንደዚህ አይነት ነገር ተብሎ ወይ ለበዓል ተብሎ የሚሰራ ሙዚቃ የለም። እና እስኪ በዚህ አጋጣሚ አዲስ የበዓል ሙዚቃ ቢሰራ ወይም ደግሞ እንደዚህ እየደጋገምን በዓል ሲመጣ ልናደምጠው የምንችላቸው ነገሮች ላይ ቢሰሩ የሚል ሀሳብ አለኝ ማለት ነው።
አዎ ልክ ነሽ፣ እኔም እስማማለሁ። ሶስተኛው የያዝኩልሽ ዜና ደግሞ ምንድን ነው? በተለይ በሆሊውድ ዓለም በየጊዜው ፊልሞች ይወጣሉ፣ ታሪኮች በፊልም እየተገለጹ ከፍተኛ የሆነ ገቢ ያስገኛሉ። በቅርቡ ደግሞ ሙፋሳ የተሰኘ ፊልም ተመርቋል።
We do not associate with outsiders. Taka is the future king. We must protect the bloodline.
But Dad, I saved his life. I have a secret, Mufasa. I always wanted a brother. I always wanted a brother. I always wanted a brother.
የብዙዎችን ቀልብ የሳበ ነው። ምክንያቱም ይሄ ፊልም መመረቁ ብቻም ሳይሆን ከዚህ ፊልም መመረቅ ጋር ተያይዞ የተነሱ ታሪኮች ስላሉ ነው።
ልክ ነው። አዎ ሰምቻለሁ።
ሰምተሻል?
የሚገርመው ነገር ግን እንግዲህ ያው ሙፋሳን ስናነሳ አብረን የቢዮንሴ ልጅ ብሉ አይቪ ነው የምናነሳው። የልጅቷ ስኬት ልንለው እንችላለን ተሸፈነ ብሎ እኔ ይገልጽልኛል። ምክንያቱም ያው እንግዲህ ቤተሰቦቿ ወላጆቿ ጄዚና ቢዮንሴ ናቸው። So ይሄ ፊልም ከወጣ በኋላ premiere ከተደረገ በኋላ በጣም ሲናፈስ የነበረው እንዲያውም የእሷ ፊልሙ ላይ እንትን መሳተፏ ወይም ደግሞ የፊልሙ premiere መደረግ ሳይሆን ጄዚ ላይ የተመሰረተው አዲሱ ክስ ነው።
አዎ ግን ከዛ ወደዛ ክስና ወደዛ ታሪክ ከመሄዳችን በፊት በጣም ላደንቀው የምፈልገው ነገር ምንድን ነው? የብሉ ለስራ ያላት ተነሳሽነትና ታታሪነት ነው።
በጣም ጎበዝ ናት ግን
አዎ እንደ መጀመሪያ ስራዋ ተዘጋጅታ ነበር የምትሄደው። በተለይ ዳይሬክተሯ ሲናገር ተዘጋጅታ ነበር የምትገኘው፣ በሰዓቷ ነበረ የምትገኘው። ከዛም ባለፈ ደግሞ እዛ ጋር ካሉት ሰዎች ጋር በእድሜም በልምድም ከእሷ ይተልቃሉ። ከእነሱ ጋር የነበራት መግባባት በጣም ደስ የሚል ነበር እና እንዳልሽው ይህንን እሷ ለመጀመሪያ ጊዜ በእንደዚህ አይነት ስራ ላይ መሳተፏ በዚህ አባቷ ላይ በተመሰረተው ክስ ብዙ ነገሮች እንትን ተብሏል እና ይሄ ክስ እንግዲህ ከመጣት ትንሽ ቆየት ነገር ብሏል። ማለት ፊልሙ premiere ከመደረጉ በፊት ማለት ነው። ግን ደግሞ እንዴት ነው ሲያያዝ የነበረ ጉዳይ እንደመሆኑ መጠን በጣም sensitive የሆነ እና በጣም ከባድ የሆነ ጉዳይ ስለሆነ እስካሁን ድረስም ፊልሙ premiere ከተደረገ በኋላ መነጋገሪያ ሆኗል እና ይህ የተከሰሰበት ምክንያት የ16 ዓመት ልጅ ላይ የጾታዊ ትንኮሳ አድርሰዋል በሚል ነው እና ይህ ነገር እውነት ነው አይደለም ብለን ማለት ቢከብድም እንኳን እንደምናውቀው ግን በዚህ በተለይ በ entertainment ኡ ኢንዱስትሪ ሴቶች ላይ የሚደርስ ጥቃት አለ።
በጣም
ወይም ደግሞ talent ኡ ኖሯቸው ፍላጎቱ ኖሯቸው መስራት እየፈለጉ እየቻሉ ግን ደግሞ ሴትነታቸውን አሳልፈው መስጠት ያለባቸው በጣም ብዙ ሰዎች አሉ። ሌላ ሀገር ሳንሄድ እኛ ሀገርም ራሱ ይሄ ነገር የተለመደ ነው እና ያንን ራሱ አያይዘን ማንሳት እንችላለን።
አዎ፣ እስኪ ወደ ጾታዊ ጥቃቱ ደግሞ ካነሳሽ አይቀር ወደሱ ከመመለስ በፊት ግን ስለ ብሉ አይቪ ሲያነሳ የእሷን ከፊልሙ ባሻገር እንግዲህ በሙዚቃው ላይም ያላትን በዳንሱ ላይም ያላትን ጥበብ ተመልክተናል። ከ tour በምታደርግበት ሰዓት ቢዮንሴ ከእሷ ጋር አብራት የነበረ tour ነበር እና እዛ ላይ performance ዋ በጣም የሚገርም ነበረ። በዛን ጊዜ እንዲያውም በጣም መነጋገሪያ trend እያደረገ የነበረ ነገር ነበር።
የሚለብሱት ልብስ አንድ አይነት match ነበር።
አዎ፣ ልብሳቸው፣ የእሷ performance በጣም የሚገርም ነበር እና ሰው ያልጠበቀው ነገር ስለነበረ በዛን ሰዓት ላይ ጉብዝናዋን መመልከት ችለናል። ወደ ጾታዊ ጥቃቱ ስንመለስ እንግዲህ እንዳልሽ ነው። የሚገርመው ነገር አሁን እዚህ ከመግባት በፊት እንደ ድንገት እያየው ነበር እና ሴቶች ምን ያህል ለጥቃት ተጋላጭ እንደሆኑ፣ ለምሳሌ ከተፋታሽ በኋላ ወይም ደግሞ ወዲያው እንደተፋታሽ እና ግንኙነትሽን ከአጋርሽ ጋር ከተለያየሽ በኋላ ሴቶች ጥቃት የሚደርስባቸው መጠን ይጨምራል፣ ወይም ደግሞ ተጋላጭ የሚሆኑበት probability ው ይጨምራል። በዛው ልክ አላስፈላጊ የሆነ አይነት ንግግር ሊሆን ይችላል፣ ወይም ደግሞ ትንኮሳ የሚደርስባቸውም እንግዲህ በ percent ኡ ላይ ተቀምጦ ነበር እና በጣም የሚገርም ነው። ይሄ ጉዳይ አበቃ ስንል ወይም ደግሞ እየቀዘቀዘ ነው ብንለውም ከጀርባ በጣም ብዙ ነገር አለው። እየቆመ አይደለም፣ የሚቆም ነገር አይደለም። በተለይ ደግሞ ወደዚህኛው ኢንዱስትሪ ስንመለስ ይሄ ኢንዱስትሪ በጣም ከባድ ነው እንደምናውቀው። በተለይ ደግሞ ለሴቶችም በጣም ይከብዳል። ምክንያቱም እንዳልሽው ነው፣ የሆነን አቅም እንኳን ቢኖርሽ በጣም ትፈተኛለሽ። ሰው አቅም እንዳለሽ እንኳን አይቶ ሰው okay በአቅምሽ ሳይሆን በሌሎች ነገሮች ነው በጣም ብዙ ስራ offer የምትደረጊ ወይም ደግሞ ብዙ ስራ እንድትሰሪ የሚፈልገው እና ይሄ ነገር ግን ምን ያህል ገዳይ እንደሆነ ሰዎች አይረዱትም ብዬ አስባለሁ። ሞራልን የሚገል፣ በጣም ብዙ ነገርሽን የሚገል፣ የሚያጠፋ ነው። አቅም እንኳን እያለሽ ብዙ ሰዎች እንግዲህ ብዙ ሴቶች አቅም እያላቸው በዚህ ጉዳይ አቅማቸውን አቅፈው የተቀመጡ አሉ።
እሱ ብቻ ደግሞም ሳይሆን በዚህ መንገድ ብቻ ነው አቅሜን አውጥቼ ልጠቀምበት ብለው ስለሚያስቡ ራሳቸውን አዘጋጅተው የሚመጡ ሰዎች አሉ። ተረዳሽኛ? ሲቀጥል ደግሞ አንድ ሰው መጥቶ አንቺን በአካል ብቻ የአካላዊ ትንኮሳ ስላደረሰብሽ ብቻ አይደለም ጾታዊ ትንኮሳ ደርሶብኛል ብለሽ የምትይው፣ በሀሳብሽ ልክ እንዳልሆነ፣ በቂ እንዳልሆነ፣ ብቁ እንዳልሆንሽ፣ ዋጋ እንደሌለሽ ወይም ደግሞ አይ ነው እዚህ ኢንዱስትሪ ላይ እኮ በጣም ብዙ ተፎካካሪዎች አሉ፣ እንዴት ነው survive የምታደርጊው፣ እንዴት ነው ገብተሽ ተወዳዳሪ የምትሆኙ ብለው አንቺ ለራስሽ የሰጠሽው ዋጋ እንድትጠራጠሪ የሚያደርጉሽ እና በሰጡሽ ነገር ላይ ተስማምተሽ እንድትገቢ እንድትሰሪ የሚያደርጉሽ ሰዎች አሉ። እና መሀል ላይ ስትነቂ ረጅም መንገድ ተጉዘሻል። በቃ መመለሻው በጣም ሩቅ ይሆንብሻል። ተስፋ ትቆርጫለሽ። የማህበረሰቡ የሚሰጥሽ ግምት፣ አንቺ ለራስሽ ከፈጣሪሽ ጋር ያለሽ ነገር ብዙ ነገር ተቃይሯል። እና አንደኛ ኃላፊነት የተሰጣቸው አካሎች ስለዚህ ጉዳይ ኃላፊነት ሊሰማቸው ይገባል።
ልክ ነው።
ሲቀጥል ደግሞ በየትኛውም ዘርፍ ላይ ለራሳችን ቦታ እስከሰጠን ድረስ የጊዜ ጉዳይ ነው፣ የምንፈልገውን ነገር ማግኘታችን አይቀርም። እና ልክ ዊል ስሚዝ እንዳደረገው ማለት ነው፣ ለራሳችን እውነት focus ማድረግ ያለብን ነገር ላይ focus ካደረግን፣ አትኩሮት መስጠት ያለብን ነገር ላይ አትኩሮት ከሰጠንና ለራሳችን ያለን ግምት ሁል ጊዜ ያልተዛባ ካልሆነ መድረስ ማድረግ ማንችለው ነገር የለም የሚለው ነገር ነው። እና ከዛ ጋር ተያይዞ ይህንን ብናነሳ ግን አሪፍ ይመስለኛል። ቀጣይ ደግሞ የምናልፈው በዓለማችን እንግዲህ የተለያዩ የውድድር መድረኮች አሉ። በተለይ ድምፅ ጋር ሲመጣ በጣም ብዙ ሰዎች ተወዳድረው የወጡበት፣ ህይወታቸውን የቀየሩበት መድረኮች አሉ እና ከዛ ውስጥ The Voice ይሰኛል አንደኛው።
The Voice ሰው ምን ትዝ እንደሚለኝ እቺ ሁሉ ጊዜ The Voice እሷ ሴትዮ ጭንቅላት ላይ ነው የምትመጣው።
This is The Voice እና ይሄ እንትኑ ማለት ነው ሎጎ አይ ጭንቅላታችን ላይ ቀርጸውብናል ማለት ነው። አሁን አዲስ season ሊጀምር ነው። በባለፈውም season በጣም ከፍተኛ የሆነ ፉክክር የነበረበት season ነበረ። ብዙ ተወዳዳሪዎችም ተመዝግበው ጥቂቶች አልፈው አሁን ደግሞ አሸናፊው ታውቆ ወደ አዲሱ ምዕራፍ ሊሸጋገር ነው። ግን ዛሬ more እንድናነሳ የፈለግኩት ከሀገራችን የፈለቁ ድምፃውያን በዛ መድረክ ላይም ተሳትፏል። ይህን ታውቂያለሽ ብዬ አስባለሁ።
ልክ ነው። አዎ፣ አይረሱኝም። ላ ቪዲዮች ጭንቅላት ላይ ይመጣሉ።
Could you be loved and be loved? Don't let them fool you. No. Yeah. Oh, no, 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 no. We've got a mind of our own.
እንግዲህ ተመልካቾቻችን The Voice መድረክ ላይ ቀርበው ከነበሩ ኢትዮጵያውያን ሙዚቀኞች የተወሰነውን አይተን ተመልሰናል። አሁን ደግሞ እስኪ ከዛ ጋር አያይዘው አንድ ሌላ መረጃ አለን አይደለ?
አዎ፣ በዚህ የውድድር መድረክ ላይ የተለያዩ ዳኞች አሉ።
እና ዳኞቹ የተለያዩም ናቸው፣ አንድ አይነትም ናቸው። ያው በዚህ ዘርፍ ላይ መሆናቸው ነው እንጂ ማለት አንሳሌ የሚሰሩት የስራ ዘርፍ የተለያየ አይነት የሙዚቃ እንትን ነው፣ ዘይቤ ነው የሚሰሩት።
ዘርፍ ላይ ያሉ አንድ አይነት ናቸው።
እና በዚህ ባለፈው season ወይም ደግሞ ባለቀው season ላይ ዳኛ ከነበረው ስኑፕ ዶግ በቀጣዩ season የሚጠብቀው አሸናፊ ከየት ሀገር እንደሆነ ገልጿል። ግን በጣም Normal አይደለም።
ይሄ ግን normal ነው?
እና ብዙ ሰዎች ምንድነው አይ ይሄ ነገር normal አይደለም፣ ሲጀመር ሊቀጥልም ላይቀጥልም ይችላል።
አይደለም።
ሲቀጥልም ደግሞ ተወዳዳሪዎች ላይ የሚፈጥረው ተጽዕኖ ይኖራል።
አዎ
ብዙ ብዙ አይነት ተጽዕኖዎች አሉት።
እሱ ብቻ ሳይሆን ምንድን ነው፣ አዎ ምናልባት እንዴት ነው እሱ የሚፈልገውን አይነት ነገር ሊናገር ይችላል። ከሙዚቃው አንጻር ከስራው አንጻር ቢሆን ጥሩ ነው ብዬ አስባለሁ። ግን የዚህ አይነት ሀገር ወይም ደግሞ የዚህ ሀገር ተወዳዳሪ ነው የምጠብቀው ማለት አዎ
አዎ sense አይሰጥም። አሁን ለምሳሌ ከሰሜን አፍሪካ የሚመጡ ሰዎች ድምጽ ብዙ ስለሚኖራቸው ምናምን ብለሽ ልትይ አትችይም ነው አይደለ?
አይ ነው አዎ
ስልሽ እንዴት ነው የሰው ድምፅ ባላቸው talent ነው እንጂ ከመጡበት ቦታ ጋር ያን ያህል ሊገናኝ አይችልም።
ልክ ነው።
ሊገናኝ ይችላል፣ ግን ደግሞ ያን ያህል እንደዚህ በእንትን ደረጃ ልትይው የምትችይው ነገር ነው ብዬ አላስብም።
ይሄ ተወዳዳሪዎቹም ትንሽ የሚረብሽ ነገር ነው ብዬ አስባለሁ። ትንሽ አሁን እየዘፈንሽ ምናምን ነው ስኑፕ ዶግ አይዞርም ከዚህ ነው የወጣሁት።
አዎ
ልክ ነው።
አዎ
የሙዚቃን መድረክ እንግዲህ ስናነሳ እስኪ ወደ ሀገራችን ደግሞ እንመለስና አንቺ The Voice አነሳሽ፣ እኔ ደግሞ Music Revolution አነሳለሁ። እንግዲህ ይሄ በጣም የሚገርም የሙዚቃ ውድድር ነው። በቅርቡ ደግሞ በአርትስ ቲቪ በድጋሚ መታየት ይጀምራል ማለት ነው።
አዎ፣ መልካም ዜና ነው ለሙዚቀኞች፣ በተለይ ደግሞ ድምፅ አለን መወዳደር እንፈልጋለን ለሚሉ ሰዎች ትልቅ መድረክ የሚከፍት ነው። ራሳቸውን አውጥተው አቅማቸውን የሚያሳዩበት ትልቅ እድል ይፈጥራል ብዬ አስባለሁ።
ትልቅ መድረክ ነው።
Music Revolution Idol.
Music Revolution ደግሞ ካነሳሽ አይቀር በቤታችን በአርትስ ቴሌቪዥን ከሚተላለፉ በጣም ተመልካቾች የወደዱት ድራማ አለ፣ ተከታታይ ድራማ አለ፣ በህግ አምላክ።
በህግ አምላክ
ይህ ድራማ በጣም ብዙ በየምዕራፉ የተለያዩ ታሪኮችን ይዞ ነው ወደ ተመልካቾች ሲደርስ የነበረው። አሁን ደግሞ በጣም በጉጉት ሲጠበቅ የነበረው ምዕራፍ 3 ሊጀምር ነው።
ምዕራፍ 3 ግን እንዴት በጣም ምርጥ እንደሆነ አትጠይቂ። ያዩት አልመስልም። ያው ከ teaser ማስታወቂያውን ስላየን በጣም በደንብ ለየት ብሎ እንደመጡ ያስታውቃል። ቀረጻው፣ ምኑ፣ cinematography ው በጣም ልዩ ድራማ ነው። በተለይ ግን በህግ አምላክ ሲነሳ ትዝ የሚለኝ ነገር ምንድን ነው፣ ከሌሎች ድራማዎች ለየት የሚያደርገው ነገር አለ። ልብ ካልሽ ብዙ ድራማዎች ላይ የምናየው ዋና ገጸ ባህሪ በተለይ ደግሞ ትልቅ እንደዚህ role ን ሲጫወት በወንድ ነው የምናውቀው። ይሄ ግን ሴት ናት። በጣም ጠንካራ ሴት ኤልዳ ጠበቃው ማለት ነው። በጣም ጠንካራ ሴት ናት። ለአንድ ላሰበችበት ነገር የምትቆም፣ ያሰበችውን ነገር የምታሳካ ሴት ናት እና ለተመልካቾች በደንብ እንደዚህ አይነት ድራማዎች ቢቀርቡ በጣም ያነቃቃሉ። የሴቶችን አቅም ማድረግ ይቻላል የሚለውን ነገር በደንብ የሚያሳይ ነው እና በህግ አምላክ ለየት የሚያደርገው ነገር ይሄ ነው ብዬ አስባለሁ። ከዚህም በኋላ ግን እንደዚህ አይነት ድራማዎች ቢበዙ
በጣም በጣም። እናም ደግሞ ምኑ ታውቂያለሽ ማለት ነው፣ መጀመሪያ እኔ እስከ ቅርብ ጊዜ ድረስ ኤልዳ የስራ ባልደረባችን እስከምትሆን ድረስ ማለት ነው የምር ጠበቃ ነበር የምትመስለኝ። እና ምክንያቱም ገጸ ባህሪውን በጣም ከመዋሃዷ የተነሳ ደግሞ ያን ደግሞ እንዲሆን ያደረገው አካባቢው ላይ ያሏት ሰዎች ወይም ደግሞ በዛ ስራ ላይ አብረዋት የሚሰሩ ሰዎች፣ ዳይሬክተሯ።
በጣም ከትላልቅ ሰዎች ጋር ልክ ነው።
አዎ ያ ነገር አንዳንድ ጊዜ እኮ አንቺ የማታውቂውን ነገር አቅምሽን ዳይሬክተርሽ ሊያወጣ ይችላል ወይም ደግሞ ሊያሳይሽ ይችላል። እና ከዛ ጋርም ደግሞ ተያይዞ በተለይ ሰዎች በሰዋዊነት ተስፋ እንዳይቆርጡ እንዴት ነው መልካም የሆኑ ሰዎች አሉ፣ ክፋት የሚያደርጉ ሰዎች ቢኖሩም በስራሽ ላይ የሚያግዙሽ የሚያበረቱሽ መልካም የሆኑ ሰዎች እንዳሉ ያ የምናይበት ድራማ ነው። ሴት ገጸ ባህሪ ሴት ዋና ገጸ ባህሪ መሆኗ ብቻም ደግሞም ሳይሆን ላለመችበት ነገር መጽናቷ መሆኗ የምታስበውን ነገር በትክክል ከዛም ባለፈ ደግሞ በአጠገቧ ያሉት ሰዎች ሲያግዟት ስታይ መልካም ሰዎች እንዳሉ ቅድም እንዳልኩሽ ትረጃለሽ።
በራሷ ደግሞ መቆም እንደምትችል
እና ቀደም ሲል ያነሳነው ነገር አለ። በተለይ በዚህ ዘርፍ በዚህ ኢንዱስትሪ ውስጥ የሚታዩ ተጽዕኖዎች አሉ ወይ ደግሞ ጫናዎች አሉ ሴቶች ላይ።
በጣም
የሆነ ነገር ሳትሰጪ የሆነ ነገር አታገኝም።
አዎ። የሚገርመው ነገር ይህን ስትይ ራሱ የአንዳንድ ፊልሞች የሴቶች ገጸ ባህሪ እየመጣብኝ በጣም የተናደድኩ ነው። ወይ ለገንዘብ ብላ የማይሆን ነገር ስታደርግ ነው የምታያት፣ ወይ ደግሞ በቃ even ሁላ ምንድን ነው ሴትና ሴት እንደማይደጋገፍ አይነት የሚያሳዩ፣ ለምሳሌ ጓደኛዋን ወይ ከኋላ የሆነ ነገር እውነቴን ነው።
አዎ አስመስላ ምናምን እሱን ጎድታ ምናምን እንዴት አገናኘሽው?
የአማርኛ ፊልሞች ላይ ብዙ ጊዜ ካየሽ ጓደኛዋ ላይ የሆነ ነገር ስትቆምር ምናምን ነገር ወይም ደግሞ የቅርብ ጠላቷ እሷ ናት አሉ።
እንደዚህ ሰዎችም አሉ እኮ አሉ። አዎ
ግን ከዚህ በፊት ብዙ ጊዜ ፊልሞቻችን የሴቶች ገጸ ባህሪ ጋር ስንመጣ የሚያወጡት ይሄ እንደዚህ አይነቱን side ነው እና ይሄን እንግዲህ አሁን ለምሳሌ ይሄን በደንብ እያየ እያየ እንትን የሚል ሰው አመለካከትሽ አካባቢዎች ላይ ብዙ ጊዜ እንደምታየው ነገር አይደለ። ስለዚህ አለ። ፊልም ደግሞ እንዴት ነው የእውነታውን ዓለም ያሳያል በተወሰነ መልኩ ይባላል። ስለዚህ በደንብም ይሄ ነገር አለ ብሎ የሴቶችን ነገር ወደ ታች የሚያጨልም ነው እና ከዚህ በኋላ እውነት እንደዚህ አይነት ፊልሞች ላይ በዋና ገጸ ባህሪነት ጠንካራ ሴቶችን ቢያሳዩ ምን ቢሉ ለሴቶች ይሄ ትልቅ ማበረታቻ ነው ብዬ አስባለሁ።
እንደሱ ተይውና ማለት ነው፣ ዝም ብለሽ ራሱ ስታስቢ አሁን በሕግ አምላክ የሚለው ድራማ በውስጡ የተሳተፉት በተለይ script ኡ ሲጻፍ በባለሙያዎች ነው የተጻፈው። ስለዚህ በተለይ ከህግ ጋር የተያያዘ ነገር እንደመሆኑ መጠን የሚሉትን ነገር እዛ ላይ የሚተውኑት ነገር በደንብ የተጠና መሆን አለበት።
አዎ
ግን ከዛ ባለፈ ራሱ እንደ ኢትዮጵያውያን በታሪካችን ውስጥ ስንት ጀግና ሴቶች አሉ።
በጣም
ታሪካቸው እንኳን ቢነገር እቴጌ ጣይቱን ማንሳት እንችላለን፣ Empress ዘውዲቱን ማንሳት እንችላለን። በጣም ብዙ ጀግና ሴቶች አሉ ታሪካቸው መነገር ያለበት እና ያንን በተለይ ደግሞ በዚህ ፊልም ኢንዱስትሪ ላይ ያሉት ሰዎች ማሳየት ይቻላልም ደግሞ እየመጡም ነው ደግሞ በጣም ብዙ ጎበዝ ባለሙያዎች።
ማሳየት እየቻሉ
እና ግን ደግሞ በአጠቃላይ ምዕራፍ 3 በሕግ አምላክ በጣም በጉጉት ሲጠበቅ የነበረ ድራማ ነው። ሊጀምር ነው።
አዎ ተመልካቾቻችን እንግዲህ በጉጉት እየጠበቃችሁት እንደሆነ ምንም ጥርጥር የለንም። ስለዚህ በህግ አምላክ በቅርቡ እንደተለመደው በአርትስ ቴሌቪዥን ወደ እናንተ ይደርሳል። ቆይታችሁን ብቻ ከኛ ጋር አድርጉ።
በሕግ አምላክ ምዕራፍ 3 እንደሚጀምር እንግዲህ አብስረናቸዋል። አሁን ደግሞ የበሕግ አምላክ ምዕራፍ 3 trailer አይተን የምንመለስ ይሆናል። አብራችን ቆዩ።
ታማኝ መሆንሽን በእውነት ያየሁበት ስለሆነ በዚህ ላመሰግንሽ እወዳለሁ።
በመሀል ከተማ ሰውን የገደለ ሰው በነፃ ሲለቀቅ ህዝቡ የሚታዘበን አይመስልሽም?
ኧረ አምቡላንስ ደውል፣ አባ አምቡላንስ ደውል በእናትህ።
እናንተ የተጠርጣሪ ንብረት እንደሚያስጨንቃችሁ ሁሉ እኛም የሟች ጩኸት ጆሯችን ላይ ያቃጭላል። መብቴን አስጠብቁልኝ የሚል።
ንጹህ ደንበኛዬ ሞት አፋፍ ላይ መጣልስ ምን ሊባል ነው?
ስለዚህ ታሪኳ ላንቺ ተራ የፍርድ ቤት case ናት ማለት ነው።
ባለቤትን የገደላት ማን ነው?
ማን ሊሆን ይችላል? አቶ ወዳጅ።
የማውቀውን ነገር ደግሞ አትንገረኝ።
የጣቷን ጫፍ ከመንካት ውጭ ምንም ማድረግ አልችልም።
እቺ ጠበቃ እንዲህ እየተጫወተችበት ነው። ተነስ።
ይህንን ቃልን ትቀይርና እቧጥጠዋለሁ።
አንተ በቁጥጥሬ ስር እስካለህ ድረስ ይህንን አጣዋለሁ ብለህ
Professional እና እርግጠኝነት አብሮ ሄደ።
የመላው ሀገሪቱ አይኖች እኛ ላይ ነው። ኃላፊነታችን ከምን ጊዜውም የከበደ ነው።
ባለባቸው በኩል የመጣ አዲስ መረጃ ስላለ እንዴት እንደምንጠቀምበት እስከምነግር ድረስ ትንሽ ጠብቀሽ።
እኛ ግን እርምጃ ለመውሰድ ዝግጁ ነን።
ባልየው ጠላታችን መሆኑን እያወቅህ ነው ምንም ማድረግ እንደማይችል ሰው ቁጭ ብለህ የምታለቅሰው።
ምን አስበህ ነው?
ተከተለኝና ያሰብኩትን ታየዋለህ።
ተመልካቾቻችን የበህግ አምላክን ምዕራፍ 3 እንግዲህ ማስታወቂያውን አይተን ተመልሰናል። እያጓጓል አይደል? እንዳልኩሽ ነው።
በጣም
ልክ ነው። እኔ ደግሞ በህግ አምላክን ስታነሺ ምን ጭንቅላቴ ላይ መጣ መሰለሽ? በቅርቡ በጣም ገና ከማስታወቂያው በጣም መነጋገሪያ የሆነ ፊልም አለ፣ ቀይ ካርድ። አይተሽዋል ማስታወቂያው?
ወይኔ አዎ። እና አንዴ አይደለም ያየሁት፣ እውነት ለመናገር እንዳትታዘቢ ብዙ ጊዜ ነው ያየሁት። ምክንያቱም በጣም ጽድት ያለ ነው እና አንዳንድ ጊዜ የምታዩ ነገር እና የምትሰሚው ነገር ሲገናኝ ደስ አይልሽም? ከምትሰሚው ነገር ጋር የምታዩ ነገር ሲቀያየር፣ የምታዩ ነገር ደግሞ የሆነ ነገር ፍንጭ ይሰጥሻል፣ ግን ግልጽ አይደለም። ተረዳሽ? ያው ማስታወቂያው በጣም ጽድት ያለ ነበረ እና ቅድም ስልሽም ነበረ የምታየው ነገር እና የምትሰሚው ነገር አንድ ላይ የተዋሃደ ነገር ሲሆን፣ የምታየው ነገር ከምትሰሚው ነገር ጋር እኩል ሲቀያየር እኔ የሚሰጥሽ ድባብ አለው። የራሱ የሆነ እንትን አለው። ሀሳብሽን ስብስብ አድርጎ ይይዛል። ሲቀጥል ደግሞ የምታያቸው ነገሮች የሆነ ፍንጭ ነው የሚሰጡሽ እንጂ ግልጽ ያለ ነገር አይሰጡሽም። ያው እንደ ማንኛውም trailer ግን ደግሞ ይሄ ውስጥሽ ውስጥ ጉጉት የሚፈጥራል። መች ነው የሚታይ ይሄ ነገር? Schedule ኡ ሊሆናል ገብቼ ማየት አለብኝ።
አዎ፣ በተለይ ደግሞ በጣም ለየት የሚያደርገው እንግዲህ የተጣመሩት አርቲስቶች በጣም የምንወዳቸው ማለት በቃ አንድ ላይ ሲጣመሩ እንደዚህ አይነት አርቲስቶች ስታዩ አዎ በጣም ደስ ይላል።
ሲጀምር ጠፍቶ ነበር እንትና። አዎ
ኤርሚያስ ታደሰና ቃል ኪዳን ጥበቡ ናቸው። እና እኔ ግን የሚገርምሽ ነገር ፊልሙ ሲመረቅ ከአራት ፊልሞች ጋር ነበር አንድ የተመረቀው፣ ኖላዊ ፊልም ፕሮዳክሽን አዎ ያዘጋጀው ላይ አሪፍ ነበር ፕሮግራሙ።
ነበር ሻውስ እንዴት ነበረ ንገሪኝ። አዎ
የሚገርመው ነገር እዛ ላይ ቀይ ካርድ ብቻ ሳይሆን የተመረቁት ሌሎችም አራት ፊልሞች እንደነ ይፈለጋሉ የመሳሰሉት በጣም በጥራት ነው የተሰሩት። Production ኑ ስታዩ፣ cinematography ውን፣ ድምፁ ምኑ ስታይ በጣም ጥርት ባለ መልኩ ነው የተሰሩት። እንዲያውም ቀይ ካርድ ለየት የሚያደርገው ልብ ብለሽ ከሆነ ማስታወቂያ ላይ መጀመሪያ ስታይ እኮ ኤርሚያስ አይመስልሽም አይደለም? እና መልኩ ገጽታውን በጣም ቀይሮ ነበረ የሰራው።
በጣም
እና ያው ስለሱም ጠይቄው ነበር። እሱም የሰጠኝ ምላሽ ያው ገጽታውን እንግዲህ በመቀየሩ ብዙ ሰው እሱ እንዳልሆነ እሱ አልመሰላቸውም። ስሙ ምናምን ሲያዩ ነው እንዴ ኤርሚያስ ነው እንዴ የሚሉት ምናምን። እና በጣም ገጽታውን ቀይሮ ነው የመጣው። ግን ደግሞ ያስታውቃል። በቃ ፊልሙ ከማስታወቂያ ያስታውቃል።
በደንብ የታሰበበት ነገር ነው። ግን ደግሞ ምንድን ታውቂያለሽ፣ አንዳንድ ጊዜ ያው ፊልሙንም ስናነሳ ሙዚቃውንም ስናነሳ በጣም ሰዎች ክሊፑ ላይ ወይም ደግሞ የሚታየው ምስል ላይ በጣም ይጨነቁና ታሪኩ ደካማ ይሆናል። እና በተለይ ቅድም ስናነሳው ነበር፣ በግ አምላክን ስናነሳ የተለያዩ ታሪኮች አሉ። አጫጭር በአጫጭር መንገድ ልንሰራቸው በአንድ ሰዓት፣ በአንድ ሰዓት ተኩል አሁን ፊልም በፊልም እንትን ማለት ነው ርዝማኔ ልንሰራቸው የምንችላቸው ታሪኮች አሉ። እና ለ production ኑ እንደምንጨነቀው ሁሉ፣ ተመልካች የሚያየው ነገር ጽድት ያለ እንዲሆን እንደምንፈልገው ሁሉ የሚያየውም ነገር እንትን ማለት አለ፣ የሚያስተላልፈው መልእክት፣ በዛ ላይ ደግሞ ታሪኩ በዛው ልክ rich ሊሆን ይገባል።
የሚያስተላልፈው መልእክት።
ይሄ ተረድተሽኛል አይደል? አዎ።
ተረድቼሻለሁ።
እና again አሁን ማላስታውሰው የሆነ ፊልም ነበር እና በጣም በቃ እህ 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 ብዬ የወጣሁበት
ምን ታሪኩ ደብሮሽ ነው
ማለት እኔ ማለት እንዴት ብዬ እንደምገልጽ አላውቅም።
እንደዚህ ካስባለሽ?
እኔ ብቻ የሆንኩ መስሎኝ ትቼው ነበር፣ ግን ሌላም ያን አዎ። እና ያ ምን ያደርጋል? አንደኛ ሰዎች እንደ ተመልካች ለዚህ ኢንዱስትሪ እናስፈልጋለን። ተረዳሽ?
ግን ይሄን ያልሽው በቅርብ ነው ያየሽው?
አዎ፣ ያን ያህል አልቆየም፣ ግን አይ ቆይቷል። 2017፣ አሁን 2016 ላይ ነው ያየሁት። ግን 4 ወር እኮ ነው 2017 ከገባ፣ ረጅም ጊዜ
እሺ ለአንቺ እንግዲህ ከቆየ ምንም ማድረግ አይቻልም።
ካለ ረጅም ጊዜ አይደለም። ግን ልልሽ የፈለግኩት ምንድን ነው፣ አንድ ተመልካች ሲከፋ ወይም ደግሞ እንዴ ምን አይነት ነገር ነው ብሎ ሲወጣ ተጽዕኖ አለው ነው። በተለይ በፊልም ኢንዱስትሪም ግዴታ
ሲከፋ ግን የሚያስለቅስ ፊልም እኮ ደስ ይላል።
እ ለምንድን
ደስ ያለ የሚያስለቅስ ፊልም በቃ አንዳንዴ አሁን ማልቀስ ምናምን ሲያምርሽ የሚያስለቅስ ፊልም ትከፍቺና፣ ከምሬ ነው።
እንዴ?
እኔ በጣም ነው የምወደው የሚያስለቅስ ፊልም፣ እውነቴን ነው።
ኧረ እኔ በእግዚአብሔር እንዴ!
ደስ ይላል የሚያስለቅስ ፊልም።
ሲጀመር ማልቀስ ከፈለግሽ ማለት ነው የሚያስለቅስ ፊልም ሳይሆን መክፈት ያለብሽ ለምንድን ነው ማልቀስ የፈለጉት ብለሽ ራስሽን መጠየቅ ነው ያለብሽ።
አይደለም። እኔ በጣም ብዙ ጊዜ አሁን የአማርኛ ፊልም ካነሳን አይቀር ምን ትዝ አለኝ መሰለሽ? ብዙ ጊዜ የኛ ሀገር ፊልሞች ማለት ነው ታሪክ እንኳን ባያስለቅስ፣ ለምሳሌ አሁን ዋና ገጸ ባህሪያቶቹ ተጣሉ፣ break up አድርጉ፣ ከዛ ኋላ የሚመጣ ሙዚቃ አለ ምናምን ያለ ሲጀምር እንባሽ ይወርዳል ሳታስቢው፣ ያሳዝንሻል። ሙዚቃው ራሱ በጣም።
በጣም ሙዚቃውን በያ ታዲያ ፊልሙ እንጃ።
አዎ። ግን አንቺ ሳስበው ከፊልሙ ይልቅ soundtrack ነው እያስለቀሰኝ ያለው ማለት ነው።
አዎ ገባሻ? ለምን አሁን እኔ ምን ብዬ አስባለሁ መሰለሽ፣ አንዳንድ ሰዎች አሉ ፊልም ላይ ምንም የሚያስለቅስ ፊልም ቢሆን አያለቅሱም።
አውቄ ነው የምለው። እሺ
አይ አንቺ እንደው በጣም ቶሎ የምታለቅሺ ነው የሚመስለኝ።
አሁን ያወራሁትን ተቃራኒ ሳወራ ነው እንጂ።
አዎ እና ዞሮ ዞሮ ግን ፊልሞች ለህዝቡ ቅርብ መሆን አለባቸው። ህዝቡ like እንዴት አንድ ሰው እንዴት ነው ሙሉ ለሙሉ ሁሉም ሰው ስራችንን ይወደዋል ማለት አይደለም። ግን ደግሞ እኛ ራሳችን just የድረስ የድረስ ተሰርቶ የሚወጣ ነገር ለተመልካች ራሱ የማይመጥን ስራዎች ሲወጡ እናያለን እና ያ ንቀትም ነው፣ ልክም አይደለም። እና ሰዎች እንደ ተመልካች ለዚህ ኢንዱስትሪ እናስፈልጋለን፣ ኢንቨስተሮቹ፣ ባለሙያዎቹ ሁሉ እንደሚያስፈልጉት ሁሉ ማለት ነው። ስለዚህ የተመልካችን ሀሳብ፣ እነሱ የሚሰጡትን አስተያየትም ከግምት ውስጥ ማስገባት አለብን። ቀይ ካርድ ደግሞ ብዙ ሰዎች ያልጠበቁት ስራ ነው፣ ጥምረት ነው እንዳልሽው፣ በጣምም ደግሞ ጥሩ ምላሽ እያገኘ የሚገኝ ስራ ነው።
የሚገርመው የ poster design ኑ ራሱ አሁን ጭንቅላቴ ላይ እየመጣ ነው። በጣም የሚገርም ስራ ነው የተሰራው በቀይ ካርዶች መሀል ምናምን እና
በጣም የማይረሳ ደግሞ ቀለሙ ራሱ ቀይ ነው።
አዎ
አይን ላይ እንትን እንዴት ቶሎ ግብት የሚል አይነት ቀለም ነው እና አብረን እናየዋለን።
እየመጣ ነው። አዎ እናየዋለን።
እውነት
እየመጣ ነው። እናንተም ተዘጋጁ ለማለት ነው።
እሺ፣ ጋብዝሻለሁ።
በአንድ አፍ እና ምንም ግደረደር።
እውነት አትደረደሪም እንዴ? እሺ፣ እውነት ቃሌን ሰጥቻለሁ።